በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመዘምራን አለቃ ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር። መዝሙር 50 ከቁጥር 1 ጀምሮ። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁል ጊዜ በፊቴ ነውና። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገርህ ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ። እነሆ በዓመፃ ተጸነስሁ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድህ፣ የማይታይ ስውር ጥበብን አስታወቅኸኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የሰበርሃቸውም አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከእኔ ላይ አትውሰድብኝ። የማዳንህን ደስታ ስጠኝ፣ በእሽታ መንፈስም ደግፈኝ። በሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ። አንደበቴም በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራል። መሥዋዕትን ብትወድስ በሰጠሁህ ነበር፣ የሚቃጠለውም መሥዋዕት ደስ አያሰኝህም። የእግዚአብሔር መሥዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምንም ቅጽሮች ሥራ። የጽድቁን መሥዋዕት መባውንም የሚቃጠለውንም መሥዋዕት በወደድህ ጊዜ፣ ያን ጊዜ በመሠዊያ ላይ ፍሪዳዎችን ይሰዋሉ። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።
በሲና ተራራ ተቀብሎ ሕግ እርሙን እንድንተው አሳየን መንገድ። በጾም ትትፌወስ ቁስለ ነፍስ ወበጸሎት ትታሰይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ ለዚህ ሰዓት ያደረሰን ቅዱስ እግዚአብሔር አምላካችን ስሙ ዛሬም ዘወትርም ለዘላለም እስከ ዘላለም ድረስ የተመሰገነ ይሁንልን ለዘላለሙ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የመስቀሉ ስር የአደራ የስጦታ ልጆች፣ የጻድቃን የቅዱሳን የሰማዕታት ሁሉ ወዳጆች፣ ሁላችሁ የእግዚአብሔር ቤተሰቦች በእግዚአብሔር ፍጹም ሰላም ሰላም ለእናንተ ይሁን። ሰላም እላችኋለሁ። ሰላም እግዚአብሔር ለሁላችሁ ይብዛ። ይህ የኬልቅያስ ቲዩብ ነው። የኬልቅያስ ቲዩብ ልዩ ልዩ መንፈሳዊ ዝግጅቶችን ወደ እርሶ ያደርሳል። እንኳን ለዐቢይ ጾም በሰላም አደረሰን አደረሶ እያለ ወደ እርሶ የሚደርሰውን መንፈሳዊ ማዕድ እየተመገቡ ለወዳጆ በማካፈል አገልግሎቱንም ደግሞ subscribe በማድረግ እንዲደግፉ በእግዚአብሔር ፍቅር እንጠይቆታለን። መልካም ጾም፣ መልካም ጊዜ እንዲሆንሎ ይመኝሎታል ኬልቅያስ ቲዩብ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የዐቢይ ጾም በሰላም አደረሰን አደረሶ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በእውነት ይህንን ወቅት በተለየ መልኩ ልጆቿን በጾም በጸሎት የምታተጋበት የምታበረታበት ልዩ ወቅት ነውና ልጆቿም ደግሞ ከእግዚአብሔር ዘንድ ምሕረትን ቸርነትን ለማግኘት ይህንን የበረከት ጾም ይህንን የፍቅር ጾም የሚጾሙበት የምንጾምበት ልዩ ጊዜ ነውና ይህንን ጾም ጾመን ከእግዚአብሔር ዘንድ በረከትን ምሕረትን ለሀገራችንም ደግሞ ሰላምን የምናገኝበት ወቅት እንዲሆንልን የእግዚአብሔር ቅዱስ ፍቃዱ ይሁንልን። ተከታተሉን። የአብይ ጾም ከትርጓሜው ተነስተን ስንመለከት አብይ የተባለበት ምክንያት አንደኛው የሚጾምበት የቀናቱ ብዛት ከሌሎቹ አጽዋማት ከፍ ያለና ብዙ ቀናት የምንጾምበት ስለሆነ በቀኑ ብዛትም 55 ቀን የምንጾመው ጾም ነውና በቀኑ ብዛት ከሌሎቹ የበለጠ በመሆኑ አብይ ጾም ሊባል ችሏል። ሌላው ይህ ጾም አብይ ጾም ሊባል የቻለበት ምክንያት ይህንን ጾም የጾመው ስርዓትና ሕግን የሰራ የሰውን ልጆች ለማዳን ከሰማያት አዳምን ፍለጋ ወደ ምድር የመጣ እግዚአብሔር አምላካችን እርሱ ወልድ ኢየሱስ ክርስቶስ የጾመው ጾም ነውና ሌሎቹን አጽዋማት አንዳንዶቹን የአንድ ከተማ ሰዎች ለምሳሌ ጾመ ነነዌን መውሰድ ይቻላል። ሌሎቹን ደግሞ ነቢያት የጾሟቸው አሉ፣ ሐዋርያት የጾሙት ጾም አለ። ይህ ግን ራሱ ኢየሱስ ክርስቶስ የጾመው ጾም በመሆኑ የአብይ ጾም ሊባል ችሏል። ሌሎች ብዙ ስያሜዎችም ያሉት ሲሆን ከነዚያ መካከል ደግሞ ጾመ ሁዳዴ በመባልም ይታወቃል። ይህም ደግሞ በቤተ ክርስቲያን አስተምህሮ ሁዳድ ማለት የንጉሥ እርሻ ማለት ነው። የንጉሥ እርሻ ሰፊ ከመሆኑ የተነሳ መከሩን የሚሰበስቡ አዝመራውን የሚሰበስቡ ብዙ ሰራተኞች የሚያስፈልግበት ነውና የንጉሥ እርሻ። ይህም ጾም ደግሞ ጾመ ሁዳዴ የተባለበት ምክንያት ታላቅ የበረከት መከር የምናገኝበት፣ ታላቅ የምህረት አዝመራ የምናገኝበት የምንሰበስብበት፣ ሁሉም ደግሞ ይህንን ጾም የጾመ ሁሉ በረከትን ከእግዚአብሔር ዘንድ ምህረትን ከእግዚአብሔር ዘንድ የሚያገኝ ስለሆነ ይህንን ጾም ጾመ ሁዳዴ በማለት ሊሰየም ሊጠራ ችሏል። ይህንን ጾም በቅዱስ መጽሐፍ ላይ የማቴዎስ ወንጌል ምዕራፍ 4 ላይ ተከትቦ እናገኘዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ጾመው ምዕራፍ 4ንም ደግሞ ከቅዱስ መጽሐፍ ላይ የቅዱስ ማቴዎስን ወንጌል ስናነብ እንዲህ ይላል። ከቅዱስ መጽሐፍ ላይ ቃሉን አነበዋለሁ። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ። 40 ቀንና 40 ሌሊትም ጦመ። በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሷል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታን አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው። የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜም ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር ይላል የቃሉ ባለቤት እግዚአብሔር አምላካችን ስሙ የተመሰገነ ይሁንልን። እንግዲህ በዚህ ቅዱስ መጽሐፍ ላይ ከቁጥር 1 ጀምረን ስንመለከት ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ ይላል። ከዚያ ወዲያ የተባለው ከምን ወዲያ ነው የሚለውን ደግሞ እንድናውቅ ቀድሞ ያለውን ምዕራፍ ማንበብና መገንዘብ ይገባልና ከዚያ ወዲያ የተባለው የቅዱስ ማቴዎስ ወንጌል ምዕራፍ 3 ከቁጥር 16 እስከ 17 ላይ ያለውን ቃል ስናነብ መልሱን እናገኛለን። ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል የማቴዎስ ወንጌል ምዕራፍ 3 ቁጥር 16 እስከ 17 ላይ። እንግዲህ ጌታችን በዮርዳኖስ ባህር በዮሐንስ እጅ ሲጠመቅ መንፈስ ቅዱስ በርግብ አምሳል በእርሱ ላይ ሲወርድ ታይቷል። በደመናም ደግሞ እግዚአብሔር አብ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ ሳይውል ሳያድር በእውነት ከዚያ ወዲያ ብሎ ምዕራፍ 4 ላይ እንደተጻፈልን ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ እንደተወሰደ ቅዱስ መጽሐፍ ላይ ተጽፎልን እናገኛለን። ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ ይላል። በመንፈስ ወደ ምድረ በዳ ተወሰደ ስንል ቅዱስ ቃሉም እንዲነግረን በመጽሐፍ ቅዱስም እንደተከተበልን ሁሉ በመንፈስ ወደ ምድረ በዳ ተወሰደ ማለታችን የእርሱ ፍቃድና የመንፈስ ቅዱስ ፍቃድ ከመንፈስ ቅዱስ ጋር በፈቃድ አንድ መሆናቸውን የምንረዳበት ነው። በዚህም ደግሞ ልብ ልንል የሚገባንና ልናውቅ የሚገባው መንፈስ ቅዱስ ሰማዕታትን አነሳስቶ ወደ ደም፣ ቅዱሳንንም ደግሞ እንዲሁ አነሳስቶ ወደ ገዳም እንዲወስዳቸው ባለ አወሳሰድ አይደለም ኢየሱስ ክርስቶስን ወደ ምድረ በዳ ወደ ገዳም የወሰደው። እርሱ ከመንፈስ ቅዱስ ጋር በፈቃድ አንድ ነውና በእርሱ ፍቃድ በመንፈስ ቅዱስም ፍቃድ ወደ ምድረ በዳ ተወስዷል ጌታችን መድኃኒታችን ኢየሱስ ክርስቶስ። ለምንድን ነው ወደ ምድረ በዳ የተወሰደው ለሚለው ደግሞ ሊቃውንት አባቶቻችን እያመሳጠሩ በምስጢር ያስተምሩናል። ከዚህ መካከል አንዱ ወደ ምድረ በዳ የተወሰደበት ምክንያት አዳም ከዚህ ዓለም ርቃ በምትገኝ በገነት በጠላት ዲያብሎስ ድል እንደተነሳ ሁሉ ጌታችንም መድኃኒታችን ኢየሱስ ክርስቶስ ከዚህ ዓለም ርቃ ወደምትገኝ ወደ ገዳም በመሄድ ድል የነሳውን ዲያብሎስን ድል ይነሳለት ዘንድ ወደ ገዳመ ቆሮንቶስ ሄዷል። አንድም ደግሞ በገዳም ለወጣንያን ለጀማሪዎች ፈተናው ቀላል ስለሆነ ምሳሌ የሆናቸው ዘንድ አብነትም የሆናቸው ዘንድ ጌታችን ወደ ገዳም እንደሄደ አባቶች ያስተምሩናል። አንድም በገዳም ለፍጹማን መከራው የሚበረታበት ስለሆነ ለእነርሱም ደግሞ ምሳሌና አብነት የሆናቸው ዘንድ ወደ ገዳም ሄዶ በገዳም ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሟል። መጾሙም ደግሞ ለበረከት ለትሩፋት ኃጢአት ኖሮበት ለስርየት ሳይሆን ምግብ ለኃጢአት መሰረት እንደሆነ ሁሉ ጾምም ደግሞ ለትሩፋት ለበረከት ለስርየት ኃጢአት መሰረት መሆኑን ለኛ ምሳሌ ሆኖ ለኛ አብነት ሆኖ ያስረዳን ዘንድ ጌታችን ጾሞ የጾምን ሕግ ይሰራልን ዘንድ ወደ ገዳመ ቆሮንቶስ ሄዷል ማለት ነው። ቆሮንቶስ ማለት በላቲን ቶራንታ ማለት ነው። ቶራንታ ማለት ደግሞ ትርጓሜው 40 ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ገዳም ከተወሰደ በኋላ 40 ቀንና 40 ሌሊት በዚያ እንደጾመ ቤተክርስቲያናችን ታስተምረናለች። ይህንን ገዳመ ቆሮንቶስን ስንመለከተው በ6ኛው መቶ ክፍለ ዘመን የተቋቋመ ሲሆን ክፉ አላውያን ነገስታት በመነሳታቸው ይህንን ቦታ አጥፍተውት ለረጅም ጊዜ ቢቆይም ዳግመኛ በዚህ ቦታ ላይ ግሪኮች ቤተክርስቲያን አንጸው ገዳም ገድመው አገልግሎት እንደጀመረ ጥንተ ታሪኩን ስናጠና የምናገኘው ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ገዳም በመሄድ 40 ቀንና 40 ሌሊት በዚህ ገዳም ጾሟል። ሲጾም ግን ዲያብሎስ ይፈትነው ዘንድ ጾምን ተቋቁሞ ወደ እርሱ ይቀርብ ዘንድ አልተቻለውም። በተራበ ጊዜ ግን ተመለከተውና ኢየሱስ ክርስቶስን ይፈትነው ዘንድ ወደ እርሱ ቀረበ። እንዲህም አለው፣ የእግዚአብሔር ልጅስ ከሆንክ ይህንን ድንጋይ ዳቦ አድርግ ብሎታል። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ይህንን ጠላት ድል ይነሳው ዘንድ እንዲህ ብሎ መልሶለታል። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም አለው። በዚህም ደግሞ የምንረዳው ብዙ ነገር ሊኖር ይገባል። ገበሬ የዘራውን አምኖም ደግሞ አርሶ በአፈር መካከል የሚጥላትን አንዲቷን ዘር በገበሬው ፍቃድ ሞታ ተነስታ በቅላም ደግሞ ልንመገባት አንችልም። ያቺን አምኖ ወደ አፈር የጣላትን ዘር እግዚአብሔር እርሱ በቃሉ ትእዛዝ ሙታ እንድትነሳ ዳግመኛም ደግሞ ብዙ ፍሬን እንድትሰጥ በቃሉ እርሱ ካላዘዛት፣ በእግዚአብሔር ቃል በትእዛዙ ካልሆነ ገበሬው በመዝራቱ ብቻ የሰው ልጅ ተመግቦ ሊኖር እንዳይችል ልንገነዘብ ይገባናል ማለት ነው። ትልቁ ምስጢር ደግሞ ይህ ነው። ሰው በእግዚአብሔር ቃል እንጂ የተባለው የእግዚአብሔር ቃል የተባለው ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ጀምረን ስናነበው የምናገኘው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ይህ ቃልም ደግሞ እግዚአብሔር ነበረ ተብሎ እንደተጻፈ ሁሉ ወደ ታች ቁጥር 14 ላይ ይህ ቃል ሥጋ ሆነ ተብሎ እንደተጻፈልን ይህ ሥጋ የሆነ ቃል ኢየሱስ ክርስቶስ ለተራብነው ለኛ ለበጎቹ ከረሃባችን እንጠግብ ዘንድ ከጥማችንም ደግሞ እንረካ ዘንድ ያ በመጀመሪያ በሰማያት የነበረ በእግዚአብሔር ዘንድ የነበረ ቃል እርሱም ደግሞ እግዚአብሔር የሆነ ቃል ለኛ ሲል በቀራንዮ አደባባይ በማእከለ ምድር በመስቀል ላይ ተሰቅሎ ሥጋዬን ብሉ ብሏል፣ ደሜንም ደግሞ ጠጡ የዘላለም ሕይወትን ታገኙ ዘንድ። ስለዚህ ሰው በእንጀራ ብቻ አይኖርም። በቀራንዮ አደባባይ ላይ በማእከለ ምድር በመስቀል ላይ የተሰቀለውን ይህንን አካላዊ ቃል ኢየሱስ ክርስቶስን ሥጋውን በመብላት ደሙንም ደግሞ በመጠጣት የዘላለም ሕይወትን ሊያገኝ እንዲገባ በዚህ የመጽሐፍ ቅዱስ ክፍል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ለዲያብሎስ መልሶለታል። ዲያብሎስም ዳግመኛ ወደ ቅድስት ከተማ ወሰደው፣ እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስላንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ እስከሆንክ ወደ ታች ራስህን ወርውር አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ዲያብሎስ ላቀረበለት ጥያቄ እንዲህ ብሎ መልሶለታል። ጌታህን አምላክህን አትፈታተነው ተብሎ ደግሞ እንደተጻፈ አታውቅምን ብሎታል። ዲያብሎስ ከቅዱስ መጽሐፍ መዞ ጥቅስ ወስዶ ጥያቄ ቢጠይቀው እርሱም እንዳመጣጡ ከቅዱስ መጽሐፍ ላይ ጌታህን አምላክህን አትፈታተነው ተብሎ ደግሞ እንደተጻፈ አታውቅምን? ይህም ደግሞ ተከትቦ ይገኛል በማለት እንዳመጣጡ መልሶለታል። ከዚህ በኋላ ግን ዲያብሎስ እጅግ ረጅም ወደሆነ ተራራ ኢየሱስ ክርስቶስን ወሰደው። የዓለምን መንግስታትን ሁሉ ክብራቸውንም አሳይቶ ወድቀ ብትሰግድልኝ ይህንን የምታየውን ነገር ሁሉ እሰጥሃለሁ ብሎታል። ጌታችን መድኃኒታችን ኢየሱስ ክርስቶስም ሂድ አንተ ሰይጣን ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜም ዲያብሎስ ከእርሱ ርቆ እንደ ጢስ ተኖ እንደ ትቢያ በኖ ከእርሱ እንደራቀ መጽሐፍ ቅዱስ ይነግረናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ገዳመ ቆሮንቶስ ከሄደ በኋላ በሦስቱ አርእስተ ኃጥው ተፈትኖ ድል ነስቶታል ጸላይ ዲያብሎስ ሰይጣንን። እነዚህ ሦስቱ አርእስተ ኃጥው የሚባሉትም ደግሞ የመጀመሪያዋ ስስት ነች። ይህንን ድንጋይ ዳቦ አድርግ ያለው። ይህንን ስስት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በትዕግስት አሸንፎታል። ሁለተኛዋ ፈተና ትዕቢት ነች። ትዕቢትን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛም አብነት ሆኖን በትህትና አሸንፎታል። ሶስተኛዋ ፈተና ፍቅረ ነዋይ ነች። ገንዘብን መውደድ፣ ነዋይን መውደድ። ኢየሱስ ክርስቶስ ይህንንም ደግሞ የዚህን ዓለም ኃላፊ የዚህን ዓለም ጠፊ ንብረት በመጥላት ልናሸንፍ እንድንችል ሲያስገነዝበን ፍቅረ ነዋይን የዚህን ዓለም ጠፊ ነገር ሁሉ በመጥላት ጠላት ዲያብሎስን እንዳሸነፈው እንረዳለን ማለት ነው። ስለዚህ ሁላችን ይህንን ጾም ስንጾም በእነዚህ ፈተናዎች እንዳንወድቅ እርሱ አብነት ሆኖናልና እርሱን ምሳሌ በማድረግ በእውነት የሚመጣብንን መከራ ሁሉ በዚህ ጾም ድል እንድንነሳ ጾምን ከትዕግስት፣ ጾምን ከትህትና፣ ጾምን ፍቅረ ነዋይን ከመጥላት ጋር ልናስተባብራት ይገባናል ማለት ነው። ይህ የኬልቅያስ ቲዩብ ነው። ትከታተሉን ዘንድ ዳግመኛ እንጋብዞታለን። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ጾሟል። ለምንድን ነው 40 ቀንና 40 ሌሊት ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ብንል፣ በጊዜው የነበሩ አይሁድ ከ40 ቢያጎድል ነቢያቱ 40 ጾመዋልና ከ40 ጎደለ፣ ከ40ም ቢያተርፍ ደግሞ ከ40 አተረፈ፣ የነቢያትን ሕግ ሻረ፣ ነቢያትን አላከበራቸውም እንዳይሉና አዲስ ከጾሙ በኋላ የሚሰራትንም አዲሲቷን ሕግ የወንጌል ሕግ ካለመቀበል እንዳይከለከሉ ምክንያት ያሳጣቸው ዘንድ የቀደሙ ነቢያት 40 ቀንና 40 ሌሊት እንደጾሙ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ በቃሉ እንደተናገረ ነቢያትን ልሽር ሕጋቸውንም ልሽር አልመጣውም እንዳለ ሁሉ ነቢያቱ 40 ቀን 40 ሌሊት እንደጾሙ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ጌታችን መድኃኒታችን ኢየሱስ ክርስቶስ ወልደ አብ ወልደ ማርያም እርሱ አምላካችን 40 ቀንና 40 ሌሊት ጾሟል ማለት ነው። ሌላው ምሳሌውን ይፈጽም ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሟል። ይህስ ምሳሌ ምንድን ነው ቢባል ሙሴ በፈርዖን ቤት ሁሉ ነገር ሞልቶለት በቤተ መንግስት ቢያድግም እናቱ ግን በሃይማኖት ኮትኩታ ማንነቱን እየነገረችው አስተምረዋለችና 40 ዘመን ሲመላው ግብፃዊውና ዕብራዊው እስራኤላዊው ሁለቱ ሲጣሉ ተመለከታቸው። ያን ጊዜም በዕብራዊው ላይ ግብፃዊው የሚያደርሰውን ክፉ ነገር ተመልክቶ ግብፃዊውን ቢመታው ግብፃዊው ሞተ ይላል። ሙሴም ደንግጦ ይህንን ግብፃዊ ከኖጻ መካከል ቀብሮታል፣ ከአሸዋ መካከል ቀብሮታል። ፈርዖን ካወቀ እንዲቀጣው ስለተረዳ በእርሱ ላይም ክፉ ነገር እንዳያደርስበት ይህንን ግብፃዊ በኖጻ በአሸዋ መካከል ቀብሮታል። ይህም ደግሞ ምሳሌው ምንድነው ከተባለ ሙሴ የኢየሱስ ክርስቶስ ምሳሌ፣ ግብፃዊው ደግሞ የዲያብሎስ ምሳሌ፣ ዕብራዊው እስራኤላዊው ደግሞ የአዳም ምሳሌ ነው። አሸዋ የተባለውም የመስቀል ምሳሌ ነው። እንግዲህ ሙሴ ግብፃዊውን ገድሎ በአሸዋ መካከል እንደቀበረው ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስም 40 ቀንና 40 ሌሊት ጾሞ ጠላት ዲያብሎስን በመስቀሉ ቀብሮታል። አዳምንም ደግሞ ዲያብሎስ አገዛዝን ዲያብሎስ ባርነትን ከሚያጸናበት ነፃ አውጥቶት ዲያብሎስን ግን በመስቀሉ ገድሎለታልና ይህንን ምሳሌ ለመፈጸም ጌታችን 40 ቀንና 40 ሌሊት ጾሟል። አንድም ሙሴ 40 ቀንና 40 ሌሊት ጾሞ ሕገ ኦሪትን እንደሰራልን ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስም 40 ቀንና 40 ሌሊት ጾሞ የማትቆረቁሯን ሕገ ወንጌልን ሰርቶልናል። አንድም ደግሞ እስራኤላውያን ከግብፅ ባርነት ወጥተው 40 ዓመት ተጉዘው ምድረ ርስትን እንደወረሱ ሁሉ እናንተም ይህችን ጾም ብትጾሙ 40 ቀንና 40 ሌሊት ብትጾሙ እነሱ ምድረ ርስትን እንደወረሱ እናንተም ርስታችሁን ገነትን ርስታችሁን መንግስተ ሰማያትን ትወርሳላችሁ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት 40 ቀንና 40 ሌሊት ጾሞ ለኛ ምሳሌ ለኛ አብነት ሆኖናል። እርሱ እውነተኛ መምህር ነውና። አንድም ታላቁ ነብይ በአገልግሎቱ የበረታ ጉዞውን በመልካም ጎዳና ላይ ያደረገ እግዚአብሔርን ያመነና ለእግዚአብሔር የታመነ ነብዩ ኤልያስ ዮርዳኖስ ባህርን ሲሻገር 40 ቀንና 40 ሌሊት ጾሞ የሚከተለው ደቀ መዝሙሩ ኤልሳ እያየው 40 ቀንና 40 ሌሊት ከጾመ በኋላ እየተመለከተው በእሳት ሰረገላ ወደ ሰማያት በደመና ተነጥቋል። እናንተም 40 ቀንና 40 ሌሊት ብትጾሙ እርሱ ወደ ሰማያት እንደተነጠቀ እርሱ ወደ ገነት እንደተወሰደ ሁሉ እናንተም ወደ ገነት ትወሰዳላችሁ፣ የዘላለም ርስት መንግስተ ሰማያትን ትወርሳላችሁ ሲል 40 ቀንና 40 ሌሊት እንድንጾም በእውነት ጌታችን ይህንን ጾም 40 ቀንና 40 ሌሊት ጾሞልናል። አንድም ታላቁ ነቢይ ሕዝቅኤል በአንድ ጎኑ 40 ቀንና 40 ሌሊት ጾሞ ከጎኑ ሳይገላበጥ በአንዲት ጎኑ ብቻ ተኝቶ ከ40 ቀንና ከ40 ሌሊት በኋላ 600 ሙታንን ከሞት አስነስቷል። በእግዚአብሔር አጋዥነት፣ በእግዚአብሔር ረዳትነት፣ እግዚአብሔር ረድቶት፣ እግዚአብሔር አግዞት 600 ሙታንን አስነስቷል። እናንተም 40 ቀንና 40 ሌሊት ብትጾሙ ትንሣኤ ዘለክብርን ታገኛላችሁ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ምሳሌ ሊሆነን አብነትም ሊሆነን 40 ቀንና 40 ሌሊት ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት ጾሞልናልና ይህንን ጾም ክርስቲያኖች በፍቅር፣ ክርስቲያኖች በትህትና፣ ክርስቲያኖች በትዕግስት፣ ክርስቲያኖች ነዋይን የዚህን ዓለም ጠፊ ኃላፊ ነገር ሁሉ በመጥላት ይህንን ጾም ልንጾመው ይገባል ማለት ነው። ይህ ብቻ አይደለም። አንድም እባብ ባረጀ ጊዜ 40 ቀንና 40 ሌሊት ይጾምና ሰውነቱ ዳግመኛ ይታደስ ዘንድ ከጾሙ በኋላ እንደ ቅርፊት ከላዩ ላይ ያረጀው ሰውነቱ እንዲረግፍለት በጠባብ ቀዳዳ መካከል ሲያልፍ ቀዳዳው ሰውነቱን ይዞ ያረጀውን አካሉን አስቀርቶ ውስጥ የታደሰው አካሉ ደግሞ ሾልኮ አካሉን በዚህ መልኩ ያድሳል። በእውነት እባብ በዚህ መልኩ ሰውነቱን እንዲያድስ ሁሉ እናንተም 40 ቀንና 40 ሌሊት ብትጾሙ ነፍሳችሁ እንዲህ ትታደሳለች ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት መጾሙን ሊቃውንት በዚህ መንገድ ተርጉመው ያስተምሩናል ማለት ነው። ስለዚህ ተወዳጆች የእግዚአብሔር ቤተሰቦች ሁላችሁ ይህንን ጾም ስንጾም ከምግብ መከልከል ብቻ አይደለም። ጾም ማለት መከልከል ነው። መከልከል ማለት ደግሞ ዓይን ክፉ ከማየት፣ ጆሮም ደግሞ ክፉ ከመስማት፣ እጃችን የሰውን ነገር ከመንካት፣ እግሮቻችንም ወደ ኃጢአት መንደር ከመመላለስ ሊከለከሉ ይገባልና በዚህ መልኩ ልንጾም ይገባናል። ስንጾም ፈታኝ ዲያብሎስ ወደኛ አይቀርብም። ስንራብ ግን ጠላት ዲያብሎስ ወደኛ ይቀርባልና በጾማችን መካከል ፍቅር ካለን ዲያብሎስን ድል እንነሳዋለን። በጾማችን መካከል ትዕግስት ካለን ዲያብሎስን ድል እንነሳዋለን። በጾማችን መካከል ጾማችን ከትህትና ጋር የተዋደደች የተጋመደች ከሆነች ጠላት ዲያብሎስን ድል እንነሳዋለን። በጾማችን መካከል ፍቅረ ነዋይን፣ ገንዘብን መውደድ፣ ኃላፊውን ጠፊውን የዚህን ዓለም ንብረት ሁሉ መጥላት ከጾማችን ጋር ካስተዋደድን ጠላት ዲያብሎስን ድል ልንነሳው እንችላለንና በዚህ መልኩ ጾመን እግዚአብሔር የመጣውን መቅሰፍት ሁሉ እንዲመልስልን ለሀገራችን ሰላም ፍቅርን እንዲሰጠን በዚህ መልኩ ጾሙን ልንጾም ይገባናል ማለት ነው። እንግዲህ ጌታችን ኢየሱስ ክርስቶስ የጾመው 40 ቀንና 40 ሌሊት ነው። እኛ ግን በእውነት 55 ቀናትን እንጾማለን። ይህስ ደግሞ ለምን ሆነ ብንል ከ55ቱ ቀናት መካከል 8 እሁዶችንና 7 ቅዳሜዎችን እናገኛለን። 8ቱ እሁዶች ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ፣ ሆሳዕና ይባላሉ። 8ቱን ሰንበተ ክርስቲያን እሁድና 7ቱን ሰንበት ቅዳሜን ስንደምራቸው 15 ቀን ይሆናሉ። ከ55 ቀን ላይ 15ቱን ቀን ስንቀንስ 40 ቀን እናገኛለን ማለት ነው። ሌላው የአብይ ጾም የመጀመሪያው ሳምንት ጾመ ሕርቃል ተብሎ ይታወቃል። ንጉሥ ሕርቃል ጠላቶቹን ድል ይነሳቸው ዘንድ የጾመው ጾም ነው። የመጨረሻው የአብይ ጾም ሳምንት ደግሞ ሰሙነ ሕማማት ይባላል። የጌታችንን ሕማም፣ የጌታችንን መከራውን፣ ስቅለቱን፣ ግርፋቱን ለአዳም ልጅ በሙሉ የተቀበለውን መከራ የምናስብበት ሳምንት ነውና እነዚህን ሁለቱን ሳምንታት ደግሞ ሊቃውንቱ በልዩ መልክ እንድናስብ ሕግ ሰርተውልናልና ሁለቱን ሳምንት አንድ ላይ ስንደምራቸው 15 ቀን ይሰጡናል። ከ55 ቀን ላይ 15ቱን ቀን ስንቀንስ 40 ቀን ይሰጠናልና በእውነት ጌታችን የጾመውን ጾም ጾመን ለሀገራችን ሰላም የምናገኝበት፣ ነፍሳችን የምትለመልምበት፣ ትሩፋት ለበረከት ለኃጢአትም ስርየት የምትሆን ይቺ የነፍስን ቁስል የምትፈውሰውን ጾም ጾመን በእውነት ድህነትን እንድናገኝ እግዚአብሔር አምላካችን ሁላችንን ይርዳን። የእመቤታችን የቅድስት ድንግል ማርያም አማላጅነት ዘወትር ከኛ ጋራ ይሁን። የጻድቃን የሰማዕታት ተራዳይነት ምልጃቸው፣ የቅዱሳን መላእክት በረከታቸው አጋዥነታቸው ከሁላችን ጋር ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። እግዚአብሔር ጾሙን የበረከት ያደርግልን፣ የፍቅር ያደርግልን።